ጉድ ሳይሰማ መስከረም አይነጋም ይላል የሀገሬ ሰው ቤተሰብ። እስኪ እዚች ጋር ትንሽ እናዳምጣት እህታችንን ማለት ነው። በጣም
ይህ ሴት ልጅ መከራ ማለት ነው። ሌላኛ መከራ ቀረብኝ። በቃ period ቀረ።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቸዋለሁ። አንዳንድ ሰዎች አላችሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እና ቲቱ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ والله الحمد لله رب العالمين ولك الحمد ولك الشكر እጅግ በጣም ሰላም ነኝ። ዛሬ والله العظيم ነው የምላችሁ ማለት ነው። ያው ሚዲያ ላይ ብዙቶቻችን ቀረብን ቀረብኝ ቀረብን ቀረብኝ ይላሉ ማለት ነው። እንዴ ምንድን ነው የቀረብሽ እናቱ? ምንድን ነው የቀረብሽ? መጀመሪያ መሰተር የሚባል ነገር አለ። ካገባሽም ባልሽ ካልፈለገ መውለድ መጠቀም የሚባል ነገር አለ። ግን አላህ ስብሐነሁ ወተዓላ እኛን ለመፈተን ማለት ነው። ስንት እህቶቻችን ልጅ እየፈለጉ በዚህ ሰዓት አሉ ማለት ነው። ግን አላህ ስብሐነሁ ወተዓላ እኛን ለመፈተን የእኛን ኃይለኛ ቅዋ ለመፈተን ያክል አይሰጥም ማለት ነው። ለመፈተን። ለማንኛውም እህታችንን እዚች ጋር ሙሉ ያስቀምጥላችሁና ማለት ተከታተሏት። እኔ ጸጥ ብዬ አዳምጣለሁ፣ ሻይን እየጠጣሁ የለ ተከታተሏት።
ይህ ሴት ልጅ መከራ ማለት ነው። ሌላኛ መከራ ቀረብኝ። በቃ period ቀረ። ከዛ ሲቀር ስመረመር እርጉዝ ነኝ ማለት ነው። በጣም ተበሳጨሁ። ለማመን ከበደኝ። ለምን ያሳለፍኩት ህይወት በጣም ከባድ ነበር። አሁን መልሼ ሌላ ሌላ ታሪክ ውስጥ ገባሁኝ። ማመን ከበደኝ። ቤት ጓደኞቼ ናቸው በነገራችን ላይ እነሱ ናቸው በቃ ነሽ ነሽ ሲሉኝ ነው መጨረሻ ላይ ነው ያመንኩት። በቃ ያን ሁሉ እሺ በቃ አላለኒ እኔን በቃ ስለሚወደኝ ነው ወይ ሌላ ነገር ወይ ጥሩ ነገር ለኔ አስቦልኝ ነው በቃ አልኩ፣ ተቀበልኩኝ። አላህ ያለልኝን ተቀበልኩ። خلاص ተፈተና ፈተና ላይ ብቻ አልሐምዱሊላህ ምንም ማድረግ አልችልም። ሁለተኛ እንግዲህ ሶስተኛ ማለት ነው እና ሲቀርብኝ خلاص በጣም ተበሳጩ ታውቃላችሁ። በጣም ስራ ከፈታው 8 ወሬ እንደገና ሌላ ታሪክ ውስጥ በቃ ታውቃላችሁ። ብቻ ከምን እንደማስረዳችሁ አላውቅም አሁን ላይ ማለት ነው። እና ያን ሁሉ ነገር እያሳለፍኩ ይሄ ነገር ደግሞ ሲመጣ አስባችሁታል። በጣም ነው እኔ እንጃ ወደ ሌላም ነገር አይምሮ ያስቀይራል ማለት ነው። እና እንደዛ ሆኖ ስራ በግድ በመከራ በግድ የመጣ ስራ ሄድኩኝ። ያም ስራ ደግሞ ሳይሆን ማለት ምንም ሊመቸኝ አልቻለም። አልሐምዱሊላህ ልጅ በአንድ በኩል ሰዎቹ ጥሩ ሲሆኑ ልጄ እየተመታሽ ወደ ቻለው እያልኩኝ መጨረሻ ትላንትና ላይ ኒካኤል ተጣልተን ያኔ ተወኝ ነገር እኔ ነገር ነገር ብሎኛል፣ ብሶኛል፣ ተወኝ አልኩ። ከዛ ምንድን ነው የምፈልጊው መናገር ትችያለሽ ሲለኝ خلاص እኔ አንተ ጋር መኖር አልፈልግም ስለው خلاص ፈትቼሻለሁ። እስከ ዛሬ እኮ 5 ዓመት ሙሉ እሰቀላለሁ እሞታለሁ ነው የሚለው ማለት ነው። አሁን خلاص ጎሎብኛል። አንደኛ የሰውዲ ያለብኝ 8 ወር ስቀመጥ ከሰው እያነሳሁ ነው የበላሁት ልጄም እንዳትጎዳብኝ ብዬ። ሁለተኛ ደግሞ ነው እርጉዝ ነኝ፣ ምንም ማድረግ አልችልም። خلاص ኢክራም ወድቃለች። ካሁን በኋላ ህይወቴን ለማሰቃየት ታውቃላችሁ። ብቻ እኔ እንጃ አባቴ ራሱ የኔ አባት ወይ ልጄ ህይወትሽን ሊያጠቁርብሽ እኮ ነው። እንዴት ነው ሆድሽ ውስጥ ያለው እሳት እንግዲህ ያስባችሁታል። እስኪ በእናንተ ቦታ ይሄን ነገሮች ያኔ እናንተ ብትሆኑ ምን ታደርጋላችሁ? እና ቤተሰብ በጣም ነው የከፋኝ፣ በጣም ነው ህይወት አሁን ላይ ፊቷን አዙራብኛለች። በጣም መከራ ስቃይ ተደራረብብኝ፣ እየተቸገርኩ ነው። ሀሳባችሁም ያስፈልገኛል። ሀሳባችሁ
በግሌ ማለት ነው። በስደት ዓለም ላይ ያሉ ወንዶች ከ110% ብቻ መውለድ የሚፈልጉ ወንድሞቻችን አሉ።
ማሻአላህ ተባረካላህ። አላህ ይጨምርላቸው፣ አላህ ይጨምርላቸው ነው የምለው። ወንድሞቻችን መውለድ የሚፈልጉ አሉ፣ እህቶቻችንም ደግሞ መውለድ የሚፈልጉ አሉ። አንድ ገጠመኝ አለ። አንድ ልጅ ብዙ ሴቶች አለ ወንዱን ቶሎ ቶሎ በመውለድ የሚያስሩት ይመስላቸዋል። ወንዱን በመውለድ ግን ወንዱን ልጅ በመውለድ አያስሩትም። ራሳቸው ናቸው የሚጎዱት። እኔ ምን ቸገረኝ 10 ጊዜ ትትወልድ ውላ ትደራለ ማለት ነው። ይህንን ያለበት ምንድን ነው እንግዲህ አላቅም፣ ለምን ሚስጥር እንዳታስወጡኝ ማለት ነው። እና ብዙ እህቶቻችን አንደኛ በስደት ዓለም ላይ ትዳር ልንይዝ አይደለም የመጣ ነው። ትዳር ልንይዝ አይደለም የመጣ ነው። ሰርተን ልንለወጥ ብር ፍለጋ ነው የመጣ ነው። ከዛ በተረፈ ደግሞ okay ትዳር መልካም ነው። ከኢማን መስፈርቶች አንዱ ነው ትዳር። ትዳር ተያዝንም አላህ በወደደው በፈቀደው መንገድ እንይዛለን። Only ካረገሽ እህቴ መቋቋም የሚባል ነገር አለ። ጀግና መሆን አለብሽ። ትቶሽ ሄዳል። የሚፈልገው እሱ ከአንቺ እንዲህ ነበረ። አሁን ለእህቶች ምክር የምትሆን በትዳር ላይ ያላችሁ አዲስ ያገባችሁ ይኖራችሁ የኛ ቢጤ ያረጃችሁትን አይደለም እምላችሁ፣ እያንዳንድሽ ባልሽን ፈትኙ። ነብሰ ጡር ነኝ በይው። በዛን ሰዓት ያለውን feeling ታያለሽ፣ ያለውን reaction ታያለሽ። ከዛ በኋላ ማያሰላማ ትይዋለሽ። ቀረብ በይው፣ ስራ ቦታ ሄደሽ ማለት ነው ብለሽ ቀረብ በይው፣ ቀረብኝ እንዳለችው ማለት ነው። በዛን ሰዓት ምን እንደሚልሽ ትሰሚያለሽ። እውነተኛ ትዳር ነው ያለው፣ ለልጅ ፍቅር ነው ያለው። እኔ አንድ ጊዜ የሆነች ዘመዴ ያገባችና ወዲያው እንዳገባች አረገዘች። ስታረግዝ ባልየው ሳይሆን የተናገራት የባልየው እህቶች የወንድማችንን አላማ አበላሸሽ፣ የወንድማችንን አላማ አከሸፍሽ። ከይር ኢንሻአላህ። ምንድን ነበር አላማው? ምንድን ነበር አላማሽ? እኔ እንደዛ ብትለይ ማለት ነው ወላሂ እንዲህ ነበር በርበሬ በጥብጬ በሻይ በሞቀ ውሃ የምደፋባት ማለት ነው። ልጅ ጸጋ ነው። እኔ ወላሂ ነው የምላችሁ ከምንም በላይ ከምንም በላይ ከምንም በላይ ለእኔ ሀብቶቼ ልጆቼ። ወላሂ በጣም ሀብታም ነኝ። ከምንም በላይ በቃ ደልቅ ኮራ ያልኩ ለምን ልጆች አሉኝ፣ አላህ ያሳድግልኝ። በልጆቼ እኮራለሁ። ካላህ ጋር ለእኔ ሀብቴ እንቆቼ ልጆቼ ናቸው። እና ውለዱ በቃ ከተረገዘ ውለጁ፣ በሐላል ከሆነ በሐላልም ካልሆነ እኔ ነፍስ አጥፎ አልልም፣ አሳድጊ በቃ። መጀመሪያ እግርሽን ከፍተሽ ስትሰጪ ያልተቆጠብሽውን አሁን ላይ አይደለም ቀረብኝ፣ ያችን መታ ባሌ ህይወቴን አበላሽ። ብዙ እህቶች ብዙ ወንድሞቻችን በሴት ህይወታቸው ይጠፋሉ። ሁል ጊዜ ሴት ማለት ነው አልቃሻ አስመሳይ ስለሚሆን ነው። ብዙ ሴቶች ማለት ነው በባላቸው ላይ ሴራ እየሰሩ ሴራቸውን እየጠነሰሱ በእንባቸውን ያሸንፋሉ። ይሄን አይመቸኝ። ለማንኛውም ዩቲዩብ like፣ share፣ subscribe፣ comment በማድረግ አበረታቱኝ። 10,000 አስገቡኝ please። 10,000 የገባው ሁለት ትኬቴን ቆርጬ ወደ ኢትዮጵያ ነው የምሄደው ማለት ነው። የልጄ ናፍቆት ሊደፋኝ ነው። በዚህ አጋጣሚ ሁለት ናቸው ልጆቼ። እረስቼ ይሁን ብቻ አላቅም። የትልቁ ልጄ እንደዚህ አልጎዳኝም። የአሁኑ እንክትክት ስብርብር ነው ያልኩት። ደከመኝ፣ ታከተኝ። ፍቅር እንዲህ ያደርጋል። ብቻ ለማንም ሰላሙ አለይኩም ወራህመቱላሂ ወበረካቱ።